ልጨርስላችሁ። የቱ ድረስ ነው የሰማችሁት? እኔ እኮ እያወራሁ ነበር።
በደንብ ሰምተናል ውዴ፣ ከመጀመሪያው ጀምሮ። የቱ ጋር ነው ያቆምነው መሰለሽ? መስሪያ ቤት ያው አለቃሽ ሲያስቸግርሽ ለእሱ ሄደሽ complain ስታደርጊ እሱ ሲያስቆምልሽ በዛው ስልኩን ሰጠሽና በቃ ጀመራችሁ፣ መጀናጀን ጀመራችሁ ከሱ ጋር።
እና አዎ፣ እና ከዛ እሺ፣ እና ከ2 ዓመት አብረን ከቆየን በኋላ ያው ባለትዳር እንደሆነ አወቅኩኝ ማለት ነው።
እሱን እኮ ነው፣ process ኡን ንገሪና። 2 ዓመት በፍቅር አብራችሁ ቆይታችሁ አንቺ ለእሱ ምን አይነት መስዋዕትነት ከፈልሽ? ምን አረጋችሁ? ምን አላረጋችሁ? እንደገና እንዴት አወቅሽ? በምን መንገድ?
ማለት አብረን 2 ዓመት ስንቆይ በቃ እኔ ብዙ ነገር ከሱ እንትን ያልኩት የተጠቀምኩት ነገር አለ። ማለት life ኤን shape አድርጎልኛል፣ እንደ ወንድም እንደ አባት እየመከረ ማለት ነው። እና በጣም ነው የፍቅር ላይ ወድቄ ነበር እኔ ማለት ነው። ከዛ እንዴት ነው ያወቅኩትኝ?
ማሪ፣ ምክር ብቻ ነው የሚሰጥሽ? በምክር ብቻ
አይ ስልሽ አብረን እንዝናናል።
No,
በጣም ይመክረኛል። ለረጅም ሰዓት ነው በቃ የሚያዋራኝ።
ሴት ምን ታደርጋላችሁ? ውዬ 2 ዓመት ሙሉ ወንድና ሴት of course ምን ታደርጋላችሁ? ያ ነገር እንዳለ ሆኖ አንቺ ከሱ የተጠቀምሽው 2 ዓመት ሙሉ ምክር ያጠጣሻል በጆሮሽ እንጂ ብር ሰጠሽ፣ ህይወትሽን ቀየረልሽ፣ ስራ አሳደገሽ።
አይ፣ በስራ ምናምን አላሳደገኝም፣ ግን ስልሽ ማላቃቸውን ነገሮች ብዙ ነገር shape አድርጎኛል። በቃ እሱ ራሱ ትልቅ ነበረ። በቃ እንደ training በይው በቃ። እና ብር ምናምን እንኳን እንደዛ ሳይሆን ያው በፍቅር ብቻ አብረን ቆየን 2 ዓመት ማለት ነው። እና ሳሳጥረው ባለትዳር እንደሆነ አወቅኩኝ። ማለት ሰው ነገረኝ ማለት ነው። እዛው ቢሮ አካባቢ ሲያወሩ ሰማሁ። ከዛ አይ በቃ መሆን የለበትም ይሄ ግንኙነት መቆም አለበት ብዬ ነገርኩትኝ። እኔ ለማቆም ነበር ፍላጎቴ። እሱ ግን ያው ከባለቤቱ ጋር ሊፋቱ እንደሆነ ምናምን ነገረኝና እሱን ተፋቱ። እሷም አወቀች መሰለኝ፣ ሌላ ሴት እንደያዘ ምናምን አወቀች። ተፋቱ ከእሱ ጋር ከተፋቱ እኔ እና እሱ ተጋብተን አብረን መኖር ጀመርን ማለት ነው። እየሰማሽ ነው?
አዎ፣ ከመስሪያ ቤት ሰዎች በወሬ ነው የሰማሽው። በወሬ ሰምተሽ ስትጠይቂው መጀመሪያ ባለትዳርነቱ ምን መለሰልሽ?
ስጠይቀው እኔ በቃ ከእሷ ጋር ብዙ ስምምነት የለንም፣ ያው ለልጆቼ ብዬ ነው የምኖረው ነው የሚለው። ልጆችም አሏቸው። ለልጆቼ ብዬ ነው እንጂ የምኖረው ከእሷ ጋር አንስማማም፣ በጣም ብዙ በደል አድርሳብኛለች፣ እንደዚህ ነው የሚለው ያለው ማለት ነው። እና ይሄን ከነገርኩሽ ደግሞ ትርቂኛለሽ ብዬ ስለፈራሁኝ ነው ምናምን እንደዛ ነው። እና በቃ በፍጹም ሊርቀኝ ሊተወኝ አልቻለም። ቤት ድረስ ይመጣል፣ ሰፈር ድረስ ይመጣል። በቃ በጣም አስጨነቀኝ ማለት ነው። መውጫ መግቢያ እስካጣ ድረስ አስጨነቀኝ። ከዛ ከእሷ ጋርም በቃ ተፋቱ። ይሄንን እሷ ማወቀች፣ ተፋቱ። ከኔ ጋር አብረን መኖር ጀመርን ማለት ነው። ተጋብተን በትዳር አብረን እየኖርን በቃ ጥሩ ጥሩ የሚባል ኑሮ ስልሽ ይሄ ነገር ለእኔ ጥሩ እንትን ባይሆንም የሆነው ነገር እንደዚህ ገጥመኛል ብዬ አላሰብኩም በህይወቴ፣ ያው ገጠመኝ ማለት ነው። ቢሆንም ግን አብረን ስንኖር በቃ በሰላም ስራ እየሰራን ደህና ጥሩ እንትን ስልሽ በቃ እሱም ጥሩ እየሰራ አብረን እያደግን አብረን እየኖርን ነበር ማለት ነው። ጥሩ ደረጃ ላይ ደርሰን ነበር። ቤትም ገዝተን፣ ቤት ኪራይ ውስጥ ነበር የምንኖረው። ቤትም ገዝተን መኪናም ገዝቶ ምናምን እንደዚሁ በሰላም በቃ እየኖርን ነው፣ ልጅ ወልደን ማለት ነው። እኔ አሁን እንትን ለማለት የፈለግኩትኝ ግን እነሱ አሁን አብዛኛው ጊዜ በቃ ከነበረው በፊትም የዋሸኝ ነገር ስለነበረ እሱ ነገር በቃ ሁሌ ይረብሸኛል። ያን 2 ዓመት ማለት ምንም ሳላውቅ የዋሸኝ ነገር በቃ ከህሊና ሁሌ አይወጣም ማለት ነው። እሱ እንደ አንድ ቁስል ነው የሆነብኝ ማለት ነው። እና በቃ ብዙም የእምነት ችግር ነበረኝ። እኔ ብዙም አላምነውም። በዚህ ጉዳይ ሁሌ እንጋጫለን እንጋጫለን ሁለታችን። እና finally ምንድን ነው የሆነው? አሁን የመጣሁበት ምክንያት ስልኩ ላይ ማለት ነው ከሌላ ሴት ጋር ደግሞ ፎቶ ተነስቶ አገኘሁኝ ማለት ነው። አሁን በቅርብ ከሌላ ሴት ጋር ግንኙነት ጀምሮ አገኘው። ከዛ ጠየቅኩት። ስጠይቀው አይ አንቺ ኃይለኛ ስለሆንሽብኝ፣ ከአንቺ ጋር በቃ ሰላም ስለሌለ ቤት ውስጥ በጣም ስናደድ በቃ ሌላ ሴት ጋር ግንኙነት ጀመርኩኝ አለ።
በቃ እንደዛ ከሆነ መጀመሪያ ምን የማይሆን ነገር ውስጥ ነው የገባሁት። ስለዚህ ከኔ ጋር ተለያይና ከያዝካት ሴት ጋር በቃ ቀጥል፣ እኔ እግዚአብሔር ያቅልኛል፣ አንዴ ህይወቴ ተበላሽቷል ስለው አይ በፍጹም እኔ ከእሷ ጋር የመቀጠል ፍላጎት የለኝም፣ ግን አንቺ ኃይለኛ ስለሆንሽብኝ ቤት ውስጥም ሰላም ስለሌለ በዛ ነው እና ከዚህ በኋላ በፍጹም እንደዚህ አላደርግም ምናምን ብሎ ቃል ገብቶ ምናምን እንትን አብረን መቀጠል ጀመርን። ግን ሆኖም በቃ እኔ አሁን ውስጤ ምንም ጥሩ አይደለም። በቃ ምንም አላምነውም። በቃ ምንም እምነት የለኝም እና ውስጤ ጥሩ አይደለም እና ምን ትመክሪኛለሽ? Hello ሀቡ።
ወይ mute ስለነበር mute ኡን ለማብራት እጄን እያለቀለኩ ነበረ። ማለት ከመጀመሪያው መሰረቱ ብዙ ጊዜ ማለት ነው፣ ከመጀመሪያው መሰረቱ በእውነት ላይ በመተማመን ላይ ያልተመሰረተ ነገር ጥሩ አይደለም። Can you put it in, please there? ውሃ ቤት ውስጥ አልቆ ውሃ። He paid online? Not paid? 12. 12. Okay, one second. እሺ፣ እና መጀመሪያም ንጹህ ነገር ላይ፣ መተማመን ላይ፣ ሀቅ ላይ ያልተመሰረተ ነገር፣ መሰረቱ በውሸት የተጀመረ ነገር ይፈርሳል ብዙ ጊዜ። ገባሽ ፍቅሬ? ያዘዝከው ውሃ መጥቷል፣ 12 ብር እያለ ነው። ለምን በኦንላይን አልከፈልክ? እና በቃ ካርድ የላቸውም እንደዚህ ሀገር። እሺ፣ እና ከመጀመሪያው እሺ፣ እውነት ነው የሰው ልጅ ያገባል፣ ይፈታል። ለምን ከሚስቱ ጋር እየኖረ ከአንቺ ጋር ግንኙነት ጀመረ? እውነተኛ ሰው ከሆነ ማለት ነው። ለምን ገባሽ? ይሰማል ወይስ ታፍኗል ድምፄ?
ይሰማል ሀቡ።
አዎ፣ መጀመሪያም ይሄ ሰው ታማኝ ሰው፣ ይቅርታ አድርጊልኝ፣ ለትዳሩ ታማኝ ሰው ከሆነ ከሚስቱ ጋር ሆኖ በመስሪያ ቤት ከአንቺ ጋር ግንኙነት ለምን ጀመረ? አይደለም? ለምን? ሚስቴ ጥሩ ሰው ስላልሆነች። አሁንም ያቺ የጠበሳትን፣ በአንቺ ላይ የጠበሳትንም ሴት እርግጠኛ ነኝ ሚስቴ ደስተኛ ስለማታደርገኝ፣ ሚስቴ ነገረኛ ስለሆነች፣ ሚስቴ ኃይለኛ ስለሆነች፣ ሚስቴ እንዲህ ስለሆነች ነው የሚላት። ገብቶሻል? ትክክለኛ ወንድ በሚስቱ ደስተኛ ካልሆነ፣ ሊለውጣት ሞክሮ ማትለወጥ ከሆነ ፊት ለፊቷ ቻው ብሎ ከእሷ ጋር ያለውን ፋይል ዘግቶ፣ thank you, thank you፣ እና ከእሷ ጋር ያለውን ፋይል ዘግቶ ነው ወደ ሌላ ሴት የሚሄደው እንጂ እሷን ቤት ውስጥ አስቀምጦ መስሪያ ቤት ከአንቺ ጋር መጀመሩ፣ አየሽ፣ የዛን ጊዜ አንቺ ባለትዳርነቱን ስታቂ ከእሱ ጋር ያለሽን relationship ብትታዩ ኖሮ ጥሩ ነበር። ግን አሁን አልሆነም። Already የሆነ ነገር ሆኗል። ግን ለምን እንደሆነ ታውቂያለሽ? ለዛችኛዋ ሴት ያልሆነ ሰው ለእኔ ሊሆን አይችልም። ምክንያቱም እሷም ሴት ናት፣ እኔም ሴት ነኝ። አንድ አይነት ነገር ነው የያዝነው። ማንም ጋር የተለየ ነገር የለም። ስለዚህ አሁን የዛን ጊዜ ይቅርታ፣ what goes around come back around, exactly። በሰፈር ሰፈር አይቀርም። እኔ የሆነ ሰው ባለትዳርነቱ ባወቅኩ ደቂቃ ልተወው ይገባል። ውዴ፣ በጣም ከትልቅ ይቅርታ ጋር ለምን እውነቱን መነጋገር ስላለብን።
ይቅርታ ሀቡ ይቅርታ፣ እዚህ ጋር አንድ ነገር ምነግርሽ ማለት ነው። እኔ አሁን እዚህ ጋር ይኸውልሽ እንኳን ባለትዳር ይቅርና girlfriend የሴት ጓደኛ ያለችው ወንድ ራሱ በጣም ራሴ personality ን ስለማውቀው ነው። በቃ መጠጋት ራሱ አልፈልግም። የሆነ sign ራሱ ሲያሳይ ወዲያው ነው የምሸሸው። እኔ እንደዚህ አይነት ነገር ምፈልግ መወድ ሴት ሁኜ ሳይሆን ደብቆኛል። ከ2 ዓመት በኋላ ነው ያወቅኩትኝ። በህይወቴ ደግሞ በቃ እንደሱ በቃ ብዙ መስዋዕትነት እዚህ አሁን ለሚዲያ የማይቀርብ ነገር ማለት ነው። በጣም መስዋዕትነት የከፈልኩትኝ፣ በጣም መስዋዕትነት ከፍያለሁ። በቃ እዚህ ልናገረው የማልችል ነገር አድርጌያለሁ። ብዙ ነገር ሆኛለሁ እና ከዛ በፊት ደግሞ እኔ ብዙ exposure የነበረኝ ሴት አልነበርኩም ስልሽ በቃ እሱ ሲያገኘኝ እኔ ብዙም እንትን ምል ሰው አለም። በቃ አይናፋር ነኝ። ከትምህርት ቤት ወደ ስራ ነው የገባሁት።
እና ከብዙ አንጻር
እኮ አየሽ፣ አይናፋርነትሽም ነው። ከብዙ ወንዶች ጋር life አላየሽም። ብዙ ወንዶች ምናልባት አልጠየቁሽም። የቤት ልጅ ነሽ፣ አይናፋር ነሽ። እንደሱ አይነት ደግሞ እሳት የላሰ ምክር ላይ ጎበዝ የሆነ፣ ማሳመን ላይ ጎበዝ የሆነ ወንድ ሲሆን ገባሽ? ማሳመንሽ እና ግን የሰው ልጅ እድሜ ልኩን ሲሳሳት አይኖርም። ሰው ነው። የመጀመሪያው ስህተቱን ተሳስቶ ነው። Okay፣ ይቅር ብለሽዋል። አንቺ መልካም ሰው ስለሆንሽ። አሁን ግን respect ቢያደርግሽ ሁለተኛውን ነገር አይደግመውም። ካልፈለገሽ ቁጭ አድርጎ የኔ ውድ በቃኝ ከአንቺ ጋር ብሎ፣ ማንም እኮ ከኛ ጋር ዘላለም እንዲኖር አይገደድም። ማንም ሰው ገባሽ? እኔ ባሌ any time መጥቶ ሀቢባ በቃኝ አመሰግናለሁ ብሎ የመሄድ ሙሉ መብት አለው። ማንም ሽጉጥ አይደቅንበትም በግድ ከኔ ጋር እንዲሆን አይደል? So ይሄ ሰው ከበቃሽው፣ አዎ፣ ይሄ ሰው ከበቃሽው ሚስቴ እኔ ደስተኛ አይደለሁም ከአንቺ ጋር፣ ልጆቹን እየመጣው ጠይቃለሁ፣ እንፋታ፣ ቻው፣ ሌላ ህይወት እፈልጋለሁ ብሎ በግልጽ እውነቱን ተናግሮ እንዳከበርሽው እንዲኖር፣ እንደዚህ እንደወደድሽው እንዳከበርሽው ሀቀኝነቱ ታማኝነቱ ነግሮሽ አይሄድም። ለምን አንቺን ቤት አስቀምጦ ኃይለኛ ስለሆንሽ ከሌላ ሰው ጋር ጀመርኩ ብሎ አንቺ ነሽ ያወቅሽው። በሆነ አጋጣሚ ስልኩን አይተሽ አወቅሽ እንጂ እሱ አይደለም ቀድሞ የነገርሽ። ሀቀኛ ሰው ማለት፣ እውነተኛ ሰው ማለት እሱ ቀድሞ መጥቶ የሚነግርሽ ሰው ነው። ቀድሞ መጥቶ፣ ገባሽ? ቀድሞ መጥቶ ሳይነግርሽ አንቺ በራስሽ መንገድ አውቀሽ ቢደረግ ደስ ይለዋል። እዛ ጋር የሚጫወትባት ሴት እሷም ታሳዝናለች።
እኔ ልጅቷን ማለት ነው፣ ልጅቷን በራሱ ስልክ ላይ እንትን ቴሌግራም ላይ ኦንላይን ስለነበረች አናገርኳትኝ። ባለትዳር እንደሆነ የልጆች አባት እንደሆነ እንደዚህ ነገርኳትኝ ማለት ነው። እና በቃ ራስሽ ምረጪ፣ ህይወትሽን ማበላሸት ከፈለሽ ግን ባለትዳር ነው፣ የልጆች አባት ነው ብዬ ነገርኳት። ስልኳን ይዣለሁ፣ ግን መደወል አልፈለግኩም። ምክንያቱም እሱ ነው እንጂ እዚህ ጋር ጥፋተኛ ከኔ ጋር ትዳር ያለው፣ እሷ እዚህ ጋር ከኔ ጋር ምንም አይነት ግዴታ የለባትም። ስለዚህ ስልኳን ቢኖረኝ
ነገርሻት? በምንድን ነው የጻፍሽላት?
በቴሌግራም ላይ ፎቶ አድርጌ ነግሬያታለሁ።
አዎ፣ ይሄ ይኸውልሽ፣ ይሄ አንቺ እሷን ለማዳን ያደረግሽው ነገር ነው። ግን በክብር ጉዳይ ግን ስንሄድ ታያት ምንም እንድታናግሪያትም text ም ልታደርጊላት አይገባም። Just ባለትዳርነቱን እንድታቅ በሆነ መንገድ እሷን ለማዳን ይሄ ሰው አብሯት ያለው ሰው ባለትዳር መሆኑን እንድታቅ ብቻ አድርጎ እያወቀች ከቀጠለች የራሷ ጉዳይ ነው። እያወቀች ከቀጠለች ግን አንቺ ጉዳይሽ ከእሱ ጋር ነው። ውል ከአንቺ ጋር የተፈራረመው ቃል ኪዳን ያለው እሱ ነው ከአንቺ ጋር፣ ያቺ ሶስተኛው አካል አይደለች። አዎ፣ ሁልጊዜም ባሎቻችን ሲማግጡ መነጋገር ያለብን ከባሎቻችን ጋር ጉዳያችን ከነሱ ጋር እንጂ ከዛችኛዋ ሴት ጋር አይደለም። ያችኛዋ ሴት አያገባትም። መጣባት እንጂ አልመጣችበትም።
በምን መንገድ ራሱ እንደዚህ ውስጥ እንደገባች እኮ አይታወቅም። አዎ።
ትክክል። ስለዚህ አሁን አንቺ አይሻልም? የመጀመሪያ ጊዜ ሰዎች ስንፈቅድላቸው መጀመሪያ አንድ ሰው እኛ ዝቅ ካላልንለት ጭንቅላታችን ላይ እንደማይወጣ አየሻ። የመጀመሪያውን ጊዜ ስታቂ ጥለሽው ብትሄጂ ኖሮ ይሄ ሰውዬ አሁንም ይቅርታ ታደርግልኛለች ማገጬባት ብሎ አያስብም ነበር። ገባሽ?
እና እኔ አሁን ምንድን ነው ችግሬ? አዎ፣ እንግዲህ እሱን አላውቅም፣ ግን ልጅቷን ሳናግራት እንደዛ እንኳን ሳይሆን እንዴት እንደዚህ ታደርገኛለህ? እኔ በራሱ ስልክ ነው ያናገርኳትኝ፣ ቴሌግራም ላይ የተጻጻፍኩት እኔ ሁኜ ሳይሆን ራሱ እንደሚያናግራት አድርጌ ነው ያናገርኳት ማለት ነው።
ምንድን ነው
እንደዚሁ ስልኳን ማለት ይቅርታ እኔ ባለትዳር ነኝ፣ የልጆች አባት ነኝ እና ከኔ ጋር መሆኑ ለአንቺ ጥሩ አይደለም። በቃ እኔ እሱ እንደሚላት አድርጌ ነው ፎቶም አድርጌ ላኩላት። እንደዛ አድርጌ ነው ያናገርኳት።
መለሰች?
እንዴ እንዴት እንደዚህ ታደርገኛለህ? Cheat አደረግከኝ፣ እንዴት ማለት single እንደሆንክ ነግረኝ፣ እንዴት እንደዚህ ታደርገኛለህ ምናምን ነው ያለችው። ወዲያው እንትን offline የወጣችው
Block
offline እንትን
Some renewal.
ግን አውቃለች።
ግን እኮ ይኸውልሽ ዛሬ ከእሷ ጋር ነግረሻት ይኸውልሽ ዛሬ ከእሷ ጋር ነግረሻት ብታለያዩ ይሄ ሰው አመል ካለበት አንዳንድ ወንዶች ይኸውልሽ ይቅርታ እንግዲህ በአንድ ሴት ረግተው መቀመጥ አይችሉም። አንቺ ሲጠብስሽ ባለትዳር ነበር፣ ደብቆ ነው የጠበሰሽ። እሷ ሲጠብሳት ዛሬ አንቺን ባለትዳር ነበር። ነገ ደግሞ ማለት ነው እችን ሴት ብታለያዩም ትንሽ እረፍት ወስዶ ከዛ በኋላ ሌላ ሴት ሲጀነጅን ነው የምታገኘው። ሌባ ላመሉ ዳቦ ይልሳል። አመል አመል ነው፣ አይለቅም። ገባሻ? አይለቅም ማለት ወንድ ልጅ ሳያገባ እንደፈለገ ፍቅረኛ ያተራምስ ሲል ከስከስ እዚህ እዛ ይበል ችግር የለውም። ከትዳር በኋላ ግን ያስጠላል። ማለት ትዳር ክቡር ነው።
በጣም እኔ እንደውም ምርጫውን ሰጠሁትኝ። ሳትፈልገኝ አብረኸኝ እንድትኖር አልፈልግም። አሁንም ቢሆን እሷ የምትወዳት ፍቅር ካለክ ሂድ። እኔ ግን እሷን ደርበህ እኔ እዚህ ጋር ግን አትጫወትብኝ። ከዚህ በፊትም የሰራሁት እኔ እንደ እንትን ነው የምቆጥረው፣ እንደ ጥፋት ነው የምቆጥረው። ግን በቃ በጣም ችግር ውስጥ ስለነበር ራሴ አውቀዋለሁ። በቃ ውስጤን በምን አይነት condition ውስጥ እንደነበርኩ ማለት በቃ ሌላ ሰው ጋር በፍጹም ማልሆንበት condition ላይ ሆኜ ነው በቃ አብሬው እንደሆነ የተገደድኩት። ከሌላ ሰው ጋር መጀመር የማልችልበት condition ውስጥ ነው የገባሁት ማለት ነው።
እርግዝና ተፈጥሮ ማለት ነው።
እና አዎ፣ እና እንደዚህ አይነት ነገር ስለሆነ አሁንም ቢሆን በቃ እንደዚህ አታሰቃኝ። እንደዚህ የምትወዳት ከሆነ አብረሃት ኑር። እኔን ግን በቃ እንደዚህ እዚህ ጋር አቁም አልኩትኝ። እሺ ምናምን አለ። ግን አሁን ምንም በቃ ምንም ቢያመሽ ሲያመሽ ምንም ሲል በቃ ከሌላ ሴት ጋር እንደሆነ ነው የማስበው። እና ጥሩ እንትን አይደለም ያለኝ፣ አሁን ጥሩ feeling የለኝም በፍጹም ማለት ነው። እና እንዴት ማስቀጠል
በቃ this is last በይው፣ በቃኝ በቃኝ በይው። የሚለወጥ ከሆነ፣ የእውነት የሚወድሽ ከሆነ፣ አንቺን ላለማጣት የሚለወጥ ከሆነ ይለወጣል። ግን አንዴ እምነት መስታወት ነው። አንዴ ከተሰበረ ተሰበረ ነው። እመኚኝ። አሁን ስትቆሲ ትኖሪያለሽ እህቴ። እኔ ስለማላስመስል እውነቱን ነግሬሽ እያመመሽ መድኃኒቱን ውጠሽ እንድትድኝ ነው የምፈልገው። የምሰጥሽ መድኃኒት አሁን እውነቱን ነው። አንዴ ወንድ ልጅ ልቡ ወጥቶ እግሩ ወጥቶ ከሄደ በኋላ ይሄ ሰው ደግሞ ሁለተኛው ነው እየባለገ ያለው። በመጀመሪያው ትዳሩ ከአንቺ ጋር ማግጧል። በሁለተኛው ትዳሩ አሁን አንቺን አግብቶ ከእሷ ጋር ማግጧል። እመኚኝ እድሜ ልኩን እንደዚህ እያቆሰለሽ ይኖራል እንጂ አይለወጥም። ሌባ ላመሉ ዳቦ ይልሳል። ልክስክስ ልክስክስ ነው። ምንም ብታረጊው ሴሰኛ ሴሰኛ ነው። በቃ ወንድ ልጅ ታማኝ የሚሆነው ከልቡ ሲያፈቅር ብቻ ነው። ከልቡ ካፈቀረ ወንድ ልጅ አይማግጥም። ከልቡ ያፈቀረ ወንድ አይማግጥም። የመጀመሪያ ሚስቱን ከልቡ አላፈቀራትም ነበር። አንቺንም ከልቡ አላፈቀረሽም። ያው እንዲህ እየማገጠ ይኖራል።
Something to eat for my snack.
Yes, mama, one snack. እና የምር ማለት ብዙ ሳትጎጂ መቁረጥ ባለብሽ ሰዓት ጨክነሽ ቁስልሽ ላይ ረግጠሽ ቁረጭ እንጂ እድሜ ልክሽን ቀስ ስትይ ልትኖሪ ነው። አሁን የምሬ ነው የምልሽ። በጣም ብዙ ብዙ እንደዚህ አይነት ታሪኮችን ከፈለግሽ ስለ ህይወት ላይ ስሚ፣ የእርቅ ማዕድ ላይ ስሚ። ብዙ ጊዜ ሴቶች ወንድ ልጅ እቀየራለሁ ሲል አምነውት ሲማግጥ ሲማግጥ እድሜ ልኳን አርጅታ ማዲያት አውጥታ በሽተኛ ሆና ልትሞት ትንሽ ሲቀራት ነው ከዛ ትዳር የምትወጣ። ለምን?